ለሰሚዎች ሰሚ ጆሮን አስተዋይ ልቦናን የሚሰጥ መንፈስ ቅዱስ ነውና የምንሰማውን የምንነጋገረውን ነገር ሁሉ በማስተዋል ሰምተን ስለ አንዱ ፈንታ 30፣ 60፣ 100 ፍሬ ያማረ ፍሬ የምናፈራ ወገኖች እንዲያደርገን ቅዱስ ፈቃዱ ይሆንልን። በጥቂት የሚታመን በብዙ ይታመናል። በጥቂት የሚያምጽ በብዙ ቢሆን ያምጻል። የሉቃስ ወንጌል ምዕራፍ 16 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ አመፀኛ መጋቢ በተናገረበት አንቀጽ ላይ ወረድ ብለንም ስናነብ ስለ ባለጸጋና ስለ ድሃ ታሪክ ነግሮን አስተምሮን እናገኛለን። በዚህ ላይ ስለ መታመን ጌታችን የገለጸበትን አንቀጽ እንመለከታለን። በጥቂት መታመን፣ በጥቂት የታመነ በብዙ ይሾማል። ብዙ ተሰጥቶት ብዙ ማድረግ የማይችል ደግሞ የታመነ አምላክ ስላለ ባለመታመኑ ምክንያት የተሰጠው ሁሉ ይወሰድበታል። በአመፃ ገንዘብ ካልታመናችሁ በሕያው በሆነው ዘላለማዊ በሚሆነው በእውነተኛው ገንዘብ ልትታመኑ አትችሉም ብሎ ጌታችን አስተምሯል። ከዛም የምንገዛው ለሁለት ጌቶች አንድ ሰው መገዛት እንደማይችል አስተምሯል። ለሁለት ጌቶች መገዛት የሚችል ማንም የለም። ወይ አንዱን ይጠላል፣ ወይ አንዱን ይወዳል፣ ወይ ለአንዱ ይታዘዛል፣ አንዱን ደግሞ አላውቅህም ይላል ብሎ እናንተም ለእግዚአብሔርና ለገንዘብ ልትገዙ አትችሉም። ሁለቱ የማይስማሙ፣ ሁለቱ አብረው የማይሄዱ፣ ሁለቱ በአንድ መንገድ ላይ የማይሄዱ ስለሆኑ ጌታችን ለሁለት ጌቶች መገዛት እንደማይገባ አስተምሯል ማለት ነው። በጥቂት መታመን ማለት ምን ማለት ነው? ጥቂት የተባለ የዚህ ዘመን የምንኖርበት ዕድሜ ነው። ይህ ዓለም ዘላለማዊ አይደለም። ይህ ዓለም ጥቂት ነው። ነቢየ እግዚአብሔር ልበ አምላክ ዳዊት ስለዚህ ስለምንኖርበት ዓለም የሰው ዕድሜን ሲናገር የሰው ዕድሜ ቢበዛ 70 ነው አለ። አለፍ ካለ 80 ነው። ከዛ በኋላ ግን ጻር፣ ድካም፣ በሽታ፣ ደዌ የሚበዛበት ነው ብሎ ተናግሯል። እንግዲህ የምንኖርባት ዘመን የምንኖርባት ዓለም 80 ቢሄድ ነው። 80 ብዙ ነው አለ። ብዙ ይመስላል አለ 80። 40ም ብዙ መስሎን ነበር፣ 50ም ብዙ መስሎን ነበር አይደል? ለካ ሲደረስ ጥቂት ይሆናል፣ ያንሳል። ልጆች ሆነን ምናልባት 10 ዓመት ሆነን 20 ራሱ ብዙ ትመስለናለች። 30 ራሱ ብዙ ይመስለናል። 80ም ብዙ አይደለም፣ ጥቂት ናት። ከዛ በኋላ ደግሞ ጻር ነው አለ፣ ድካም፣ በሽታ፣ ደዌ፣ ሕመም የሚበዛበት ነው። ለዚህ ነው በኢትዮጵያውያን ባህል፣ እንግዲህ የኢትዮጵያውያን ባህል የኛ ባህል የመጽሐፍ ቅዱስ መነሻ ነው። አብዛኛው ምንጩ መጽሐፍ ቅዱስ ነው። አብዛኛው ባህል ማለት ነው። 80ውን ቀደደ ሲባል ሰምታችሁ አታውቁም? 80ዋን ቀደደች። በ80 ቀናቸው ተጋብተው ነው? በ80 ዓመታቸው ተጋብተው ነው? አይደለም። 80ውን ቀደደ፣ 80ዋን ቀደደች ማለት ምንድን ነው? እሱ ውል ሲገቡ፣ ጋብቻው ሲገቡ እስከ ሞት ድረስ አብሬህ እቆያለሁ ማለታቸው ነው። 80 ነው እድሜ ቢበዛ ይተባላል። ያ ድረስ 80ው ድረስ አብሬህ እቆያለሁ፣ አብሬህ እቆይሻለሁ ብሎ ያለውን ከዛ በኋላ ተለያዩ ማለት ነው። ቀደደ ማለት እስከ 80 ድረስ መታገስ፣ እስከ 80 ድረስ መቆየት አልቻሉም፣ ቀደዱ ማለት ያ ነው እንጂ የሚቀደድ የ80 ወረቀት የለም። ሐሳቡ ነው 80 የተባለው። እስከ ሞት ድረስ አብሮ የሚቆዩበትን ነገር በጋብቻቸው እንከን ሲያጋጥማቸው አንደኛቸው ለአንደኛቸው መሸናነፍ ሲያቅታቸው ተቀደደ። በቃ እገሌማ 80ውን ቀዷል፣ እገሊትማ 80ዋን ቀዳለች ይባላል። ሲቀደድ አይታችኋል? የተቀደደ ወረቀት አይታችኋል? የተሰረዘ ነገር አይታችኋል? 80 የተባለው እስከ ሞት ድረስ አብሬ ካንቺ ጋራ በፍቅር በሐዘንም በደስታም በማግኘትም በማጣትም አብሬሽ እቆያለሁ፣ አብሬ እቆያለሁ ያሉትን ነገር ተለያዩበት ማለት ነው። ተቀደደ ማለት። ስለዚህ የሰው ዕድሜ ቢበዛ 80 ነው፣ ከፍ ካለ ማለት ነው። ከፍ ካለ ደግሞ 120 ነው። ቀድሞ ይኖሩ የነበሩት እነ ማቱሳላ ስንት ዘመን ነበር? 900 ስንት? 900 ስንት? 970። ከዛ ወረድ አለና 120 ሆነ። እየቀነሰ ነው የመጣው። የሰው ልጅ እድሜ እየቀነሰ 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 ነው የመጣው። ስለዚህ ልበ አምላክ ዳዊት የሰው እድሜ ቢበዛ 80 ነው አለ። ስለዚህ በጥቂቱ የታመነ በብዙ ይሾማል ነው። ጥቂት የተባለ 80 እድሜያችን ናት። እንዳውም አንድ ተመራማሪ በዘርፉ የሚያጠና ማለት ነው፣ አንድ ሰው እንጃ ደስ ብሎት የሚኖረው 7 ዓመት ብቻ ነው አለ። እሱንም አለ ከ1 ዓመቱ እስከ 7 ዓመቱ በእናትና በአባቱ ትከሻ በእናትና በአባቱ እየተመገበ ያለምንም ሐሳብ ነፃ ሆኖ የሚያስደስተውን እያደረገ የሚያስከፋውን ቢሆን በሰው ፊት እየሳቀ የሚያስለቅሰም ቢሆን እያለቀሰ ነፃ ሆኖ የሚኖረው 7 ዓመት ነው። አዳም 7 ዓመት ነው ገነት የኖረው ነፃ ሆኖ ያለ ሰቀቀን ማለት ነው። ይህም ሰው 7 ዓመት ከ7 ዓመት በኋላ ይላል ወደ ትምህርት ቤት ሄድና ነገር መማር ይጀምራል። ትንኮሳ መማር ይጀምራል። ቃላት ማውጣት ይጀምራል። ከዛ ደግሞ አደግ ሲል 18 20 ሲሆነው ደግሞ ሌላ ሀሳብ ይመጣል። ምን ይመጣል? ስራ ይጀምራል። ወንዱ girlfriend ይይዛል፣ ሴቷ boyfriend ትይዛለች። ለሌላ ማሰብ ይጀምራል። ለሌላ ማሰብ ትጀምራለች። ከዛ ደግሞ እድሜ አግኝተው ደግሞ ጋብቻ ውስጥ ሲገቡ፣ ጋብቻ ውስጥ ይገቡና ደግሞ ልጆች ይወልዳሉ። ለሌላ ማሰብ ይጀምራሉ። ልጆቹን ማሳደግ፣ ማውጣት፣ ማውረድ፣ ማልበስ፣ ማብላት፣ ማጠጣት ይሄን ሁሉ ያደርጋል። ከዛ በኋላ ልጆቹን ደግሞ መዳር፣ ልጆቹን ለትምህርት ለ high school፣ ከ high school እንደገና ወደ ዩኒቨርሲቲ መላክ፣ እሱ ጫና ይፈጥርበታል። እንዲህም ሆኖ እንዲህም ሆና ደስታ የለም። በልጆቹ ይበሳጫል፣ በልጆቿ ትበሳጫለች፣ በትዳሩ ይበሳጫል፣ በትዳሯ ትበሳጫለች። ከዛ ደዌ እየመጣ ይመጣል አለ፣ በሽታ እየመጣ ይመጣል አለ። ነፃ ያልሆነ ሰው ስለሆነ በሽታ እየመጣበት ደዌ እየተጸናወተው ይመጣል። በሽታ እየተጸናወታት ትመጣለች። ከዛ ልጆቹን ጠቅላላ ሸኝቶ ከባል ባል ከሚስት ጋር፣ ሚስት ከባል ጋር በሽታ ገዝተው ይኖራሉ። ስለዚህ ነፃ ሆኖ ሰው የሚኖረው 7 ዓመት ነው አለ። 80ውን ለይቶት በ80 ዓመቱ ስለካ በእውነት ንጹሕ ሆነን የምንኖረው 7ቱን ዓመት ነው። እውነትም ይመስላል።
አጥኚው እንዳጠናው የምንኖረው በነጻነት 7ቱን ዓመት በእናትና በአባታችን ትከሻ ላይ፣ በወላጆቻችን ሐሳብ፣ በወላጆቻችን ምግብ፣ በወላጆቻችን መልበስ ነፃ ሆነን እንኖራለን። ስለዚህ በጥቂቱ የታመነ በብዙ ይሾማል ነው የተባለው። ጥቂት የተባለ ይሄ ዓለም ነው። ይሄ ዓለም የሚያስገበግበን፣ ይሄ ዓለም እንድንኖር የሚያጓጓን ጥቂት ሆኖ ሳለ ነው ዘላለማዊውን የምንረሳው። በዚህ ዓለም ካልታመንን በወዲያኛው ዓለም ልንታመን አንችልም። በጥቂቱ የታመነ በብዙ ይሾማል። በጥቂቱ ያልታመነ ብዙ ቢሰጠውም አይሆንም ነው። አንዳንድ ሰው ምን እንደሚል ታውቃላችሁ? በጎ ነገር ለማድረግ ሲፈልግ እንደው ቶምቦላ በደረሰኝ ይላል። Powerball ስንት ነው አሁን? የምትቆርጡ ሰዎች አላችሁ? እኔ በእድሜ ቆርጬ አላውቅም። Powerball ቢደርሰኝ እንደው በቃ ball ቢደርሰኝ፣ እንደው እጣ ቢደርሰኝ፣ ገንዘብ ባገኝ ቤተክርስቲያን አንጻለሁ፣ ገዳም እሰራለሁ ይላል። እስኪ ካላችሁ ላይ አውጡ። በጥቂቱ ነው መጀመሪያ እግዚአብሔር የሚያምነን፣ ካለን ላይ ስናወጣ፣ ከሰጠን ላይ ስናወጣ፣ ከሰጠን ላይ ስናወጣ ነው። እንዳውም እዚህ ሀገር ብዙዎቹ እንዳውም ቶምቦላ የደረሳቸው፣ ሎተሪ የደረሳቸው ሰዎች እንዳውም homeless ናቸው ሲባል እሰማለሁ። Homeless ሆነዋል። ገንዘቡ ከደረሳቸው በኋላ በጭንቀት ገንዘባቸውን በትነው የት እንዳደረጉ ሳያውቁት homeless የሆኑ ሁሉ አሉ ይባላል ጥናቶች እንደሚያሳዩት። በጥቂቱ እንታመን ነው። በጥቂቱ መታመን ማለት ምን ማለት ነው? በተሰጠን እንታመን። በተሰጠን እድሜ ወጣቶች በወጣትነት፣ ጎልማሶች በጎልማሳነት፣ አዛውንቱ ታላላቆች በተሰጠን እድሜ ለእግዚአብሔር መታመን። ይሄን ስንታመን ሰማያዊውን አይነሳንም። በብዙ ሾመሃለሁ ነው የተባለው። በጥቂቱ በ80ው ዓመት ደስተኛ ሆነን እግዚአብሔርን አመስግነን እግዚአብሔርን በሰጠን ነገር አክብረን ከኖርን ሰማያዊውን እናገኛለን ማለት ነው። አንድም በጥቂቱ የተባለ ባለን ገንዘብ ለእግዚአብሔር እየሰጠን፣ መባችንን እያወጣን፣ ስጦታችንን እያወጣን፣ ለእግዚአብሔር የሚሆነውን ነገር እየሰጠን እንድንኖር ነው። እግዚአብሔር ያስተማረንን ምንድን ነው? ከ10 ስንቱን ነው ያለ? ስንት አለን? ከ10 ቃሉን እንኳን ተናገሩት። አስራቱን ባታወጡት ቃሉን ተናገሩት። ከ10 ስንት? ከ10 ስንት? ዘጠኙን ቢለን ደስ አይልም ነበር? ከ10 ዘጠኙን ቢለን ጥሩ ነበረ። ከ10 ስንት አለን? አንድ። ዘጠኙ የማን ነው? ዘጠኙ የማን ነው? የኛ። ዘጠኙ የኛ፣ አንዱ ግን የማን ነው? የሱ። አንዷን ነው እኛ የነፈግነው፣ ዘጠኙን አይደለም፣ አንዷን። ከሰባት ቀን ስንት ቀን ሰጠን? የሰንበትን ቀን ትቀድሰው ዘንድ ብሎ ስንቱን አለ? ስንቱን? ከሰባቱ ቀን አንዱን ትቀድሰው ዘንድ ይገባሃል ብሎ አንዱን ቀን። ብዙ ነገር የሰጠን ብዙ ለኛ ነው። ብዙውን ነገር ግን እኛ ታማኞች አልሆንም። ስለዚህ በጥቂቱ የታመነ በብዙ ይሾማል፣ በብዙ ይሰጠዋል፣ ያገኛል። ስለዚህ ጌታ ይሄ አመፀኛ መጋቢን ሲያስተምርበት ነው። አመፀኛ መጋቢ፣ ጠባቂ፣ እረኛ በጥቂቱ የማይታመን በብዙ አይሾምም፣ ብዙ ሊሰጠው አይችልም። በጥቂቱ ዕድሜ ያልታመነ ሰማያዊውን ሊያገኝ አይችልም። ስለዚህ ባለን ጊዜ ባለን ሰዓት ለእግዚአብሔር መገዛት ያለብን። ለሁለት ጌቶች መገዛት አትችሉም ነው የተባልነው። ጌታ ሁለት ጌታ ብሎ ካነጻጸረው አንዱ ገንዘብ ነው። ገንዘብን እኩል ከጌታ ጋር አነጻጽሮ አስተምሯል። ለሁለት ጌቶች ለጌታና ለገንዘብ መገዛት አትችሉም ብሎ ገንዘብ ጌታ ነው። ብዙዎችን ባሪያ የሚያደርግ ገንዘብ ነው። ብዙዎችን ነፃነታቸውን የሚያስወጣ ገንዘብ ነው።
ብዙዎቻችንን አስሮን የያዘን ገንዘብ ነው፣ አንቆ የያዘን። ቅዱስ ጳውሎስ ይህን ነገር ሲናገር ምን አለ? ገንዘብን መውደድ የኃጢአት ሁሉ ስር ነው አለ። በቃ ስሩ ገንዘብን መውደድ ነው። ከስር እንግዲህ ብዙ ነው ስሩ። የዚህ የገንዘብ መውደድ ስር የኃጢአት ሁሉ፣ ሰውን መግደል፣ ሰውን ማማት፣ ሰውን መግፋት፣ ሰውን ማበሳጨት፣ ሰውን እንዲህ ማድረግ የሚመጣው ገንዘብ ከመውደድ የተነሳ ነው። አብያተ ክርስቲያናቶቻችን ሁሉ ይሄንን ተጸናውቶናል። መንፈሳውያን ሳንቀር አሁን በኢትዮጵያ የሚሰማው ሙስናው በቤተ መቅደስ ቤተ ክርስቲያን ውስጥ ያለ፣ በቤተ ክህነት ውስጥ ያለ፣ የሚቀጠሩ ሰዎች የሚከፍሉት የተባለ፣ የአገልግሎት መስክ ውስጥ ለመግባት የሚከፍሉት የተባለ ሙስናው፣ ነፃ የሆነች ቤተ ክርስቲያን የምትኖርበት አይመስልም። ለጌታና ለገንዘብ መገዛት አትችሉም ነው የተባለው። የቱ ይሻለናል? ማን ይሻለናል? ገንዘብ ይሻለናል? ማን ይሻለናል? ከእግዚአብሔር ጋር ስንሆን ባዶ እጃችንንም ሆነን እንከብራለን። እመኑ፣ ጥቂቱ ብዙ ይሆናል። የተፈጸመላቸው ሰዎች አሉ። በዛ በመጽሐፈ ነገሥት ላይ ምዕራፍ 4 ላይ አንዲት ሱናማዊት ነበረች ይላል። ስለ እሷ ሲናገር ቅዱስ መጽሐፍ በዛም ያቺ ሴት ታላቅ ሴት ነበረች ይላል። ታላቅ ሴት ነበረች። ምን አደረገች ይላል ያቺ ሱናማዊት ሴት በኤልያስ ዘመን ኤልያስ ሰማይ ዝናብ አትስጥ ምድርም እህልን አታብቅል ብሎ በለጎመበት ዘመን 3 ዓመት ከ6 ወር ሰማይ ዝናብን ሳይሰጥ ምድርም እህልን ሳያበቅል በነበረበት ዘመን የነበረች ከልጇ ጋራ ጥቂት ዱቄት የነበራት ጥቂት ዘይት የነበራት ሴት ወደ እሷ ሄደ ይላል። እባክሽ እንጀራ ስጭኝ፣ እንጎቻ ስጭኝ አላት። ኤልያስ ራሱ ኤልያስን እግዚአብሔር ይመግበው የነበረ በቁራ ነበረ። በቁራ አማካኝነት ይመግበው ነበረ። ምግብ ሳያበስል ሳያዘጋጅ፣ እርሱ ሳያበስል እርሱ ሳያዘጋጅበት እግዚአብሔር በቁራ እያዘጋጀ ይልክለታል። ለእግዚአብሔር ስንታመን እንዲህ ነው። እንዲህ የሆነው ኤልያስ ቁራው ቀረበት፣ ሄደ ሱናማዊቷ ጋር እባክሽን እንጎቻ ካለሽ አብይኝ አላት። ሕያው እግዚአብሔርን እልሃለሁ አለችው። እኔና ልጄ ብቻ ቀምሰናት በልተናት የምንጠፋባት በኤልያስ ዘመን እንዴት ትለምናለህ አለችው። ለራሱ ለኤልያስ ነው እኮ የምትለው። በኤልያስ ዘመን ዝናብ ዘግቶብን ሰማይ ዝናብ አትስጥ ብሎን በኤልያስ ዘመን እንዴት ትለምናለህ አለችው። ሕያው እግዚአብሔርን እውነት እልሻለሁ ይሄ ጊዜ እስኪያልፍ ድረስ ቤትሽ ይሞላል፣ እኔንም አብይኝ ልጅሽም ይበላል አላት። አምና አምና ጋገረች ይላል። ያ ዱቄቷ በዛላት። ያ ዝናብ እስከሚመጣ ድረስ መከራው እስኪያልፍ ድረስ በዚች ቤት ውስጥ በረከት ሞላ ይላል። ጥቂቱ ብዙ ሆነላት። ጥቂቱ የነበረው ዱቄት ብዙ ሆነላት። ስለዚህ እግዚአብሔር ኤልያስን ዳግመኛ እንዲጸልይ ያደረገው ሰማይ ዝናብን ትስጥ አለ። ሰማይ ዝናብን ሰጠች። ምድርም እህልን ታብቅል አለ። ምድርም እህልን አበቀለች። ከ3 ዓመት ከ6 ወር በኋላ ሰማይ ዝናብን ሰጠ፣ ምድርም እህልን አበቀለ። ክርስቲያኖች ይመስለናል በምናገኘው ነገር በሚኖረን ነገር ብቻ ደስታ የሚመጣ። አይመጣም ደስታ። የምናገኘው ገንዘብ አልጋ ይገዛልናል እንጂ እንቅልፍ አይገዛልንም። የምናገኘው ገንዘብ መድኃኒት ይገዛልናል እንጂ ጤና አይገዛልንም። የምናገኘው ገንዘብ የሚሰጠን እረፍት አይደለም፣ ሰላም አይደለም። ሰላማችን ከማን ጋር ነው? ከክርስቶስ ጋር። ሰላማችን ከማን ጋር ነው? ከእግዚአብሔር ጋር። ስለዚህ ነው ሁለቱን አነጻጽሮ ለጌታና ለገንዘብ መገዛት የሚችል የለም። ከሁለት አንዱን ምረጡ። ለሁለት ጌቶች የሚገዛ ማንም የለም። ወይ አንዱን ይጠላል ወይ ወደ አንዱ ይጠጋል ብሎ ነው ያለው።
ስለዚህ ለሁለት ጌቶች መገዛት የማንገባ መሆን አለብን። ጌታችን ፈጣሪያችን አምላካችን አባታችን እግዚአብሔር ነው። ከሱ በላይ ምንም ነገር የለም። ምንም ነገር። ተመልሰን የምንሄደው ወደ እሱ ነው። ስንመጣ ወርቅ ለብሰን አልመጣንም። ስንመጣ ተጫምተን አልመጣንም። ስንመጣ ለብሰን አልመጣንም። ማንም የባለጸጋ ልጅ የተባለ ባለሀብት ነው የተባለ ራቁቱን ነው የመጣው። ልጆቹም የመጡት ራቁትን ነው። እኛም የመጣነው ራቁታችንን ነው። ስንሄድም ራቁታችንን ነው። ቅዱስ ጳውሎስ ይህን ሲናገር ምን አለ? ድንኳን የሚሆን የሚመስል ቤታችን ይፈርሳል አለ። ግን አለ እኛ አማኞች ስለሆንን የክርስቶስ ልጆች ስለሆንን ድንኳን የሆነው ቤታችን ቢፈርስም ሰማያዊ ቤታችን ግን አይፈርስም አለ። ያ የተሰራው በክርስቶስ ደም ስለሆነ፣ ያ የተገነባው በክርስቶስ ደም ስለሆነ፣ ያ የታጠረው በክርስቶስ ደም ስለሆነ፣ ያ እውነተኞች ብቻ የተሰበሰቡበት ስለሆነ የማይፈርስ ሕንጻ፣ የማይፈርስ ቤት ዘላለማዊ የሆነ አለን ብሏል። ስለዚህ ክርስቲያኖች የዛሬው ዕለት ምስባካችን የሚናገረው፣ የዛሬው ዕለት ወንጌላችን የሚናገረው ለእግዚአብሔር መገዛት፣ ከእግዚአብሔር ጋር መኖር ብሎ ያስተማረን እንደሆነ እንመለከታለን ማለት ነው። ዛሬ እንግዲህ በቤተ ክርስቲያናችን ትልቅ በዓል ነው። ነሐሴ 10 ቀን ማህበረ በኩር ይባላል። የመጀመሪያው ማህበር ተብሎ የተጠቀሰ ማለት ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ በምዕራፍ 22 ቁጥር 12 ቁጥር 22 ላይ እናንተ ግን ወደ ሊቀ ካህናቱ ወደ ኢየሱስ ክርስቶስ ቀርባችኋል። ብዙ ማህበራት ያሉበት፣ ብዙ ቅዱሳን ያሉበት፣ ብዙ ሰማዕታት ያሉበት ወደዛ ማህበር ተደምራችኋል፣ ገብታችኋል። ሕይወታችሁ ወደ ሆነው ሊቀ ካህናት ኢየሱስ ወዳለበት ወደ እሱ መጥታችኋል እያለ ብሏል። ቤተ ክርስቲያናችን ማህበረ በኩር ብላ ዕለቱን ታስባለች። በሀገራችን በኢትዮጵያ በሰሜኑ ማለት ነው ወደ አክሱም አካባቢ ይሄ ማህበረ በኩር የሚባለው ትልቅ ታሪክ ያለው ነው። ጽዋ ያለው በዛ ጽዋ ሁሉ ይጠጡ እንደነበረና 13ኛ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ተገኝቶ ማህበራቸውን እንደባረከላቸው በጽዋው ጽዋቸውን ባርኮ እንደሰጣቸው ያ ጽዋ መታሰቢያነቱ ድረስ ዛሬ ድረስ አለ። ማህበረ በኩር የሚባለም ደግሞ ቤተክርስቲያን ታንጾ አለ። ስለዚህ ክርስቲያኖች ቤተክርስቲያናችን ቅዱስ አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ ሲመርቀን እንዲህ ነው ያለው። ቅድም እንደሰማችሁት በዚህ ሰሞን በቅዳሴ ማርያም ላይ እንደምሰሙት ማለት ነው። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባይክሙ በዛቲ ዕለት ከማሁ ያስተጋባይክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አጋዚት። እናንተ የክርስቲያን ወገኖች ሆይ በዚች ቀን እንደተሰበሰባችሁ ነፃ በምታወጣ በሰማያዊት በኢየሩሳሌም ይሰብስባችሁ ብሏል። ይሰብስበን አምላካችን። ሰማያዊቷ ነፃ የምታወጣ ዘረኝነት የሌለባት፣ በቋንቋ መለያየት የሌለባት፣ አጭር ረጅም፣ ቀጭን ወፍራም፣ ቀይ ጥቁር ተብላ የማይለያዩባት፣ ሁላችን በኩል ደረጃ በምስጋና በክብር ከተነሳን በምስጋና፣ በሐሳር ከተነሳን ደግሞ ለፍዳ የምንሄድባት ሳትሆን ወደ ሲኦል የሚሄዱ ለፍዳ፣ ወደዚች የምንገባባት ደግሞ በረከት ፍጹም ምስጋናን የምናገኝባት፣ ሕይወት የምናገኝባት፣ ዘላለማዊ የምናገኝባት፣ እረፍት የምናገኝባት ሰማያዊቷ ኢየሩሳሌም ናትና ነፃ በምታወጣ በኢየሩሳሌም ይሰብስባችሁ እንዳለን ነፃ በምታወጣ በኢየሩሳሌም እንዲሰበስበን የአምላካችን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር